ተከታተላችሁ ያላችሁት ከ OBN Horn of Africa ወደ እናንተ የሚደርሰውን የማለፊያ መሰናዷችን ነው። በማለፊያ የተለያዩ መረጃዎች ወደ እናንተ እያደረስን እንቆያለን። ስንጀምር በበጎነት ጀምረናል። አሁንም እየሄድን ነው።
አዎ፣ እንግዲህ በጎነትን ያነሳ ነው ያለ ምክንያት አይደለም። በርካታ ጉዳዮችንም የምንዳስስበት፣ መስጠትን ሰዎች ያላቸው ምልከታ የተለያየ እንደመሆኑ መጠን ስለ መስጠት ስናነሳ በተለይም የተለያዩ አይነት ስጦታዎች አሉ። ካላቸው ነገር ከሚሰጡ ግለሰቦች ጋር ቆይታ ልናደርግ ነው። ከዛም በተጨማሪ እንግዲህ በአዳማ የሚገኘው የደም ባንክ ኃላፊም እኛ ጋር ይገኛሉ። ጠቅላላ አድርገን ከእነሱ ጋር ቆይታ እናደርጋለን። እንግዶቻችን ወደዚህ እንዲመጡ ጥሪ እናደርጋለን።
እንቀበላችኋለን። ተነስተን እንኳን ደህና መጣችሁ። ሰላም፣ እንዴት ናችሁ?
እንዴት ነሽ? ሰላም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሰላም።
እንኳን ሰላም።
አረፍ በሉ። ጥሪያችንን አክብራችሁ በዚህ ድረስ ስቱዲዮ ድረስ ስለመጣችሁ በ OBN Horn of Africa ስም ከልብ ከልብ እናመሰግናለን። በድጋሚ እንኳን ደህና መጣችሁ።
እንግዲህ በርካታ ጉዳዮችን ሰፋ አድርገን እንወያያለን። ከዛ በፊት ግን ተመልካቾች እንግዲህ ፊታችሁ አዲስ ስለሆነ ለተመልካቾች ብንተዋወቅ መልካም ነው።
እሺ፣ አመሰግናለሁ። እኔ ከተማ ደቀባ እባላለሁ። የአዳማ ደም ባንክ አስተባባሪ ነኝ።
ስሜ አትጠገባዩ እባላለሁኝ። ያው የበጎ አድራጎት ደም ለጋሽ ነኝ።
ስሜ ፍጹም መንግስቱ ይባላል። በጎ ፈቃደኛ ነኝ።
ከስጦታዎች ሁሉ የሚልቅ የፍቅር ስጦታ የሆነው ደም መለገስ ነው። ደም መለገስ ማለት ሕይወትን መታደግ ነውና ወደዚህ ምዕራፍ የተሸጋገራችሁበት አጋጣሚ፣ ደም እንድትለግሱ ያደረጋችሁን አጋጣሚ ለተመልካች ብናነሳ መልካም ነው።
የእኔ አጋጣሚ ትንሽ የተለየ ነው። ማለት ስለ ደም ግንዛቤም የመስጠት ግንዛቤ አልነበረኝም። 10ኛ ክፍል ሆኜ ነው። በዛ ጊዜ ላይ የባዮሎጂ መምህራችን ስለ ተመሳሳይ topic ላይ ነበር፣ ስለ ደም ልገሳ እያስተማረን ደም ባንኮች ወደዛ ትምህርት ቤት ይመጣሉ። ከዛ አጋጣሚ ጋር የተያያዘ ነው እና እውቀት አልነበረኝም። በዛ አጋጣሚ እውቀት ላገኝ ችያለሁ። ከዛ በኋላ ነው ስለ ደም ልገሳ በደንብ ማወቅ የጀመርኩት። የዛ ሰዓት ግን በእኔ ደም የሚድን ሰው ካለ ምን ችግር አለ ከሚለው እንትን የተነሳ ነው እንጂ ከዛ በፊት እውቀትም አልነበረኝም። በዛ ሰዓት ላይ ያገኘኋት ትንሽ እውቀት ነች እንድጀምር ያደረገኝ። ከዛ በኋላ ያለው ነው በብዛት ደም መለገስ በጣም ትልቅ ስጦታ መሆኑን አውቄ በተደጋጋሚ መለገስ የጀመርኩት።
እኔ ደግሞ በአጋጣሚ ባለቤቴ ዘመድ የጭንቅላት እጢ ታሞ ጥቁር አንበሳ እያስታመምኩት ነበር። ከዛ እዛ ward ላይ ከአማራ ክልል የመጡ አንድ እናት ሆዳቸው ውስጥ ያለው እጢ በጣም ትልቅ ሆኖ እሳቸው አይታዩም ማለት ይቻላል። ከዛ ልጃቸውን ነው ያገኘሁት። ስጠይቀው ደም አጥታ ነው፣ ኦፕራሲዮን ነበር የምትሰራው ምናምን ብሎ ነገረኝ። ከዛ በኋላ የዛኑ ቀን ወሰንኩ። የነበሩትን የእኛን ቤተሰብ ጠያቂዎች አስተባብሬ ደም ለገስን ማለት ነው።
ቦታው ላይ ገጥሞሽ አንቺ ችግሩንም
ገጥሞኝ አይቼ ነው።
እንዲህ አይነት አጋጣሚዎች የሚፈጠሩበት ደም ለመስጠትም ጥሩ እድል ይሰጥ ይሆናል። ግን አንዳንዴ ደም type የመለያየት አጋጣሚ አለና አንቺ ለታካሚዋ በትክክለኛ ደርሰሻል? የደም አይነታችሁ ይመሳሰል ነበር ወይ?
እሱን detail ኡን አላቅም፣ ግን ነርሶቹን ሄጄ አናገርኩኝ። የዛን ጊዜ ቀይ መስቀል ያለው አዲስ አበባ ስቴዲየም አካባቢ ያለው ቀይ መስቀል ሄድኩኝ። ለከሌ ከሌ ነው የምንሰጠው ብለናልን። ሶስት ስድስት unit ነበር፣ እንደውም የእሳቸው በጣም serious ነበር። ከዛ በቃ ስድስታችንም ሰጠን፣ ግን ከ table ላይ ሊነሱ አልቻሉም። Surgery ሲሰራላቸው ህይወታቸው አለፈ። ከዛ ወዲህ ግን ቃል ገባሁ፣ ለካ እንዲህ አይነት ችግር አለ፣ ለምንድን ነው የማልሰጠው? ጤነኛ ከሆንኩ ለምን፣ እግዚአብሔር ለዚህ ካበቃኝ ለምን የሚል ጥያቄ። ከዛ ወዲህ committed ሆንኩኝ።
ምን ያህል ጊዜ ሰጠሻል ደም? ለምን ያህል ጊዜ
እኔ አሁን ከ2 ሳምንት በኋላ 59ኛ ነው የምሰጠው።
59ኛ?
አዎ።
በጣም የሚደንቅ ነው። ፍፄ አላነሳልንም ስሳልጠይቅ ነው ያለኩት።
እኔ ግንቦት 3 ላይ 50ኛ ጊዜ ለግሻለሁ። 50 ጊዜ ያክል በአመት ሶስቴና አራቴ ለግሳለሁ ማለት ነው።
እንግዲህ እዚህም የመጡበት ምክንያት ዋነኛ ምክንያት ደም መለገስ ብዙ ጊዜ ሰዎች ከመፍራት ጋም ከደም ጋም ከአቅም ማነስ ጋም ስለሚገናኝ ይህን ያህል ጊዜ መለገሳችሁ ለብዙዎች ተምሳሌት ትሆናላችሁ ብለን የጠራናችሁ። እስቲ አሁን ደግሞ ወደ አንተ ልምጣና
አዎ፣ በተለይ አስተባባሪም እንደመሆኑ መጠን በርካታ ነገሮችን ያስተውላል ብዬ አስባለሁ። ብዙዎቻችን ልናያቸው ማንችላቸውን ክፍተቶች ዘርፉን እየመራም ስለሆነ ምን አይነት ክፍተት እንዳለ ብታነሳልን መልካም ነው።
መልካም። ያው የአዳማ ደም ባንክ ከዛ ብጀምር ያው ሰፋ ያለ catchment ይይዛል። ይህም ማለት አርሲ፣ ምስራቅ ሸዋን አካቶ ነው የሚይዘው። ወደ ጤና ተቋማት ስንመጣ ወደ 44 ጤና ተቋማት አሉ። እነኚህ ማለት ከአዳማ ደም ባንክ ነው ደም የሚወስዱት ማለት ነው። ያው አዳማ ደም ባንክ ባለው staff ደም ይሰበስባል። እንደነሱ ያሉ ቅን ልብ ካላቸው ሰዎች በአመት አራቴ ሶስቴ ከሚለግሱ plus ደግሞ ትምህርት ቤት ላይ በስፋት በመውጣት ይሰበስብና ነው የሰው ህይወት የሚተርፈው። ድሮ ድሮ replacement ይባላል። ከ family ሰው ለግሶ ነው ሌላ ተተክቶ የሚሰጠው። ይሄ totally ቀርቷል። አሁን በአሁኑ ጊዜ አይሰራም። ማንኛውም ሰው ደም እንዲለግስ በተለያዩ አቅጣጫ ይወጣል፣ ይነገራል። ያ የተለገሰው ደም ለማንኛውም በወሊድ ላይ ይሁን፣ በመኪና አደጋ ይሁን፣ ትላልቅ surgery ዎች ሆኑ፣ የካንሰር ህሙማን ይሁኑ፣ ለነኚህ ሰዎች ከዚሁ ደም ነው የሚሰጣቸውና አሁንም ሆስፒታል ላይ ያለው demand ወይም ፍላጎት ከፍተኛ ነው። ይሄንም ደግሞ የሚያሳየው ከጊዜ ወደ ጊዜ የኛ ሐኪሞች ካያችሁ በፊት ወደ ውጭ የሚሄዱት አገር ውስጥ ሕክምና እየተጀመረ ነውና ይሄም አንዱ ደግሞ ፍላጎቱ እንዲጨምር ያደረገው አንዱ part ነው።
የደም ልግስና ህይወት መታደግ ነው እንዳላችሁት እንዳልከውም 44 ተቋማት ከእናንተ ከአዳማ ይወስዳሉ። ደም መለገስ ጉዳት አለው ብሎ የሚያስቡበት አጋጣሚ ስላለ ምን አይነት ሰዎች ናቸው ደም መለገስ የሚችሉት? ምናልባትም እናንተ ጋር ሲመጡ ደግሞ ግንዛቤ በዛ ልክ ተሰጥቷል ወይ? ሰው እንዲመጣ ምን መሰራት አለበት? ማህበረሰቡ ምን ማድረግ አለበት ትላለን?
ያው ጥሩ ጥያቄ ነው። ብዙ ጊዜ ያው challenge የሚያጋጥመንም እዚህ አካባቢ ላይ ነውና ቅድም ያው ፍፄ ያነሳው ለዚህ መነሻ ናል። Awareness ሳይኖረው ትምህርት ቤት በመሄድ እዛ ባገኘው ጀምሮ ነው ያው ውስጡ ተነክቶ ለሰው እንደሚጠቅም ስላወቀ ነው የሰጠውና አንደኛ ክፍተቱ ያለው ግንዛቤ መፍጠሩ ላይ ውስንነት አለ። በእርግጥ ሁሉንም ቦታ መድረስ ስለማንችል ማለት ነው። ግን ደም ሲሰጥ ወይ ደግሞ ሰዎች ደም ለመስጠት አሁን ለምሳሌ ትምህርት ቤት ሲኖር በብዛት ትምህርት ቤቶች ላይ እንሰማራለን። የክረምት ጊዜ ደግሞ ካወቃችሁ አዳማ ላይ ፖስታ ቤት አለን። አሁን መብራት ኃይል ጋም ጀምረናል እና የተለያዩ ጥሪዎች ባሉበት ቦታ እንሄዳለን እና እኔንም ከነሱ ጋር በመሆን አንዳንዴ ወጥቼ እሰራለሁ እና እዛ በምንሆንበት ሰዓት ጎራ በሉ የሰውን ሕይወት እናተርፋለን፣ ደም ለግሱ ብሎ ያ ባለሙያዎች ይጠይቃሉና እኔ ራሱ የለኝም የሚል ይህን ሰጥቼ እኔ ራሱ ለጉዳት ልጋለጥ ይችላሉ የሚል እምነት አለ። ሌላ ደግሞ መርፌን ራሱ መፍራት አለ። እነኚህ challenge ኦች ያጋጥሙናል ማለት ነው። አንድ ሰው ደም ለመለገስ ያው ጾታ አይለይም፣ ሁለቱንም ነው እና ከ18 ዓመት ጀምሮ ክብደቱ ደግሞ ከ45 ኪሎ ግራም ጀምሮ ደም መለገስ ይችላል እንላለን። እዛ ጋር ያሉት ባለሙያዎች ናቸው። በመሰረቱ አንዳንዴ የሚፈሩት እዛ ያሉት ባለሙያ መሆናቸውን በደንብ ማያስተውሉ ሰዎች አሉ። እዛ ያሉት ባለሙያዎች 22 ጥያቄዎች አሉ፣ questionnaire ምንሞላ አለ። ከመጀመሪያ ስንጀምር በዛሬው ዕለት ጥሩ የጤንነት ስሜት ይሰማዎታል ወይ ይላል። ይሄ ማለት ያለጋሽ ደም ለግሳለሁ ብሎ የሚመጣውን ሰው የሚጠይቅ ጥያቄ ነው። አይ discomfort ካለው ወይም ጥሩ ስሜት ከሌለው አይ በቃ ሌላ ቀን ትለግሳለህ ብለን እዛ ጋር ራሱ እናቆማለን ማለት ነው። የአንዱ በዛው ቢለግስ እሱም ስሜቱም ጥሩ አይደለም፣ ደም እየፈራም ሊለግስ ይችላልና ያም ለሱ ቅድሚያ ያው እሱን save እናደርጋለን። ምክንያቱም ለጋሽን ጎድቶ ለሚለገሰው ሰው መጥቀም ስለሌለ ማለት ነው። ቀጥሎ በ4 ሰዓታት ውስጥ ምግብ ተመግበዋል ወይ የሚል እንደ ምሳሌ ነው የማነሳው። ቀጥሎ በሽታዎችን ይዘረዝራል። ይህንን ህመም አላቸው ወይ ምናምን ብሎ የሚያነሳቸው ጥያቄዎች አሉ። እነኚህ መስፈርት ከሞላና ያ ደም ለጋሽ ካለፈ በኋላ እንደገና ደግሞ ባለሙያዎች ጋር የልብ ምቱ ብዙ ነገር check ይደረጋል። እነኚህንም ካለፈ በኋላ physical examination ይባላል። እነኚሁ ባለሙያዎች check ያደረጉት ሁሉንም ነገር ካለፈ በኋላ ራሱ check ያደረጉትና መለገስ ይችላል ብሎ ካሉ በኋላ ነው መለገስ የሚችለውና እነኚህም አጋጣሚዎች አሉ ለማለት ነው።
እንደው ሳሚ እዚሁ ስላሉ ጉዳት እንደሌለው ያለውን ስሜታቸውን ቢያጋሩን ደግሞ ለተመልካችም ያው ማሳያ ነው። እንግዲህ ሌላ ደም ወፍራም ሰውም እንደማይፈልግ ፍጹምም ማሳያ ስለሆንክ ማለት ነው።
ቅጥነቴን ሌላ ጊዜ ያው ብዙ ሰው ከቅጥነትና ከውፍረት ጋር ያገናኘዋል። ከዛ ባሻገሪም ጉዳት አለው ብሎ የሚያስብ ሰው ብዙ አጋጥሞኛል። አሁን እንደዚህ ያህል ግለግሻለሁ ስላቸው አይ ይህን ያህል ሰው ለግሶ በህይወት አይኖርም ያሉኝ ሰዎች አሉና ከቅጥነት ወይም ከውፍረት ጋር የሚገናኝ ነገር አይደለም። በውስጣችን ጤናማ እስከሆነ ሰው አንድ ሰው ድረስ በውስጡ ምን ያህል የደም መጠን አለ። ከዛ በኋላ ይህንን አሁን የተናገረውን process ሁሉ ካለፈ በኋላ ነው ሰው የሚለግሰው። ይሄ ግንዛቤ በደንብ መሰራት አለበት። በደንብ እየተሰራ ሲሄድ ብዙ ሰው ማግኘት የምንችልበት ሁኔታ ይመጣል። ግን ምንም እንዳልኩሽ የመጀመሪያ ልገሳዬ ላይ በጣም ተቸግሬ ነበር። ምክንያቱም እውቀት የለኝም። ማታ ራሴን ስጠብቀው ነው ያደርኩት።
እንዳልሄድ ብለህ።
አዎ፣ ያን ያህል ግንዛቤ ስላልነበረኝ ምን ይፈጠራል የሚለውን check ሳደርግ ነበር የነበረውና ምንም የተፈጠረ ነገር የለም።
ጠብቀህ ግን ራስህን ማዳን ትችል ነበር።
ያ እውቀት ከማጣት የመጣው ግንዛቤ ከማጣት የሚፈጠሩ ነገሮች ናቸው። እነዚህን በደንብ በእንደዚህ አይነት ሚዲያዎች ላይ እየተነገሩ ሲሄዱ የሚቀረፉ ይሆናል። ግን 50 ጊዜም ስለግስ እኔ ምንም የተለየ ነገር ያየሁት ነገር የለም። መርፌ ከምትድነው ናት አይበልጥም። በጣም በጣም challenge ውስጥ ካለች፣ ምጥ ውስጥ ካለች፣ ደም ያስፈልግሻል ከምትባለው እናት ገብቶ ለሚወጣ መርፌ ምንም ማለት አይደለም። ስለዚህ መርፌዋ ለትንሽ ደቂቃ ነው እስክትገባ ብታምነው፣ ከዛ በኋላ ስሜትም አይኖርም። አንዳንድ ሰዎች በጣም ትልቅ issue አድርገው ያነሱታልና አዎ፣ እኔ ያው ላትለምጁ ትችላለሽ።
ሀቃቋን እንነጋገር።
እኔ still አለምደውም ሲገባ፣ ምክንያቱም pain ሊኖሩ ይችላል፣ ግን ትንሽዬ pain ነች። በቃ አንድ normally ስትወጋ አንድ ሾክም ወቅትን ላይቅ ይችላል፣ ግን ከዛ ያነሰ ስሜት ነው ያለው። በቃ ከዛ በኋላ ህይወት ነው የምናድነው። አንድ ሰው ሲለግስ ሶስት ሰው የሚያተርፍ ከሆነ በዚች pain ምክንያት መቅረት የለበትም። ስለዚህ እዛ ላይ ትኩረት ሳይሆን ማድረግ ያለባቸው ማንን ነው ማድነው፣ ያቺ እናት የኔ ትሆን ወይ ብሎ ማሰብ ከቻሉ በጣም ቀላል ነገር ነው እና ስለዚህ መርፌውን አትፍሩት፣ ምንም የሚያመጣው ነገር የለም። መታችሁ ለግሱ። ብዙ ክፍተት ያለበት ቦታ ስለሆነ ነው ይሄንን የምለው። ምክንያቱም በጣም ብዙ በጎ አድራጎት ስራዎች ይሰራሉ፣ ግን ደም ልገሳ በጣም ወደኋላ ገና ብዙ የሚቀረው ነገር ስላለ በዚህ ፍራቻ ማንም ሰው እንዳይቀር ለማ
እንግዲህ ፍፄ 50 ጊዜ ሰጠ፣ አንቺ ደግሞ ከፍ ያለ 59ኛ ጊዜ ነው የሰጠሽው እና አንዳንድ ሰዎች ስጋት አላቸው ወይ እድሜያቸው ሲጨምር የሚጎዱ ይመስላቸዋል እና ምን አይነት ጥንካሬ ይሰጣል ደም መለገስ?
በመጀመሪያ የጥንካሬው መጠን ከምልህ በላይ ነው። በሰጠህ ቁጥር የምታድነውን ሰው ስታስብ በጣም ነው እንትን የምትሆነው፣ በቃ ቃል የምትገባው ለራስህና የአእምሮ እርካታ ትልቁ ነገር የአእምሮ እርካታ ነው። በመቀጠል የሚያደርሰው ምንም ነገር የለም። በጣም ደስ ብሎኝ ነው የምሰጠው። ቀኗን በጣም ናፍቄ ነው የምሰጠው። አንድ ቀን እንኳን እንድታልፍብኝ አልፈልግም። ከመጓጓቴ እነዛን ሰዎች ከማሰብ አንጻር በጣም ደስተኛ ሆኜ ነውና የእድሜ ጉዳይ አይገድብም፣ ሴትነት አይገድብም። ምንም የደረሰብኝ ነገር የለም። እንደውም እንደው ከቴካስ ከረዳኝም በጤና ላይም በጣም ብዙ የሚረዳን ነገር አለ። ይሄን ደም ባንለግስ ኖሮ dead ሆኖ የሚወጣው እየሞተ በተለያየ ምክንያት ይወጣል። ግን ያንን ደም በሰጠሁ ቁጥር የሚድኑትን ሰዎች እያሰብኩኝ በቃ ናፍቄ ነው። ምንም ችግር የለም። ምንም ነገርም አልደረሰብኝም።
የሆስፒታሎች ፍላጎትና ያለው አቅርቦት ምን ያህል የተጣጣመ ነው?
ያሉት ችግሮች ደግሞ ምን ያህል የከፋ ነው? ማለትም የሚያስፈልጋቸው ብዙዎች አሉ። በተለይ እናቶች በወሊድ ምክንያት የምናጣቸው፣ አንድ እናት ስትሞት ምናልባትም አንድም ልጅም ሁለትም ልጅም ነው ይዛ ልትሞት የምትችለውና ያለው ችግር ምን ይመስላል? ምንድነው መደረግ? ምን ያህል ነገር ያስፈልገዋል? ደም ባንክ ምን መደረግ አለበት?
አዎ መልካም፣ እንግዲህ ያው ብዙ ተግዳሮቶች ይኖራሉ። ከነሱ መካከል አንዱ በፈለጉት ልክ አለማግኘት ነው። ይሄ ማለት ደግሞ ሐኪሞች የሚፈልጉትን ነገር by the way የደምን ጉዳይ ለየት የሚያደርገው sub specialty ም ብትሰራ ያ ሰው ደም ከፈለገ ደምን replace የሚያደርግ ወይንም ደግሞ የሚተካ ነገር እስከሌለ ድረስ አይናችን እያየ ያ ሰው ህይወቱ ያልፋል ማለት ነው። አንዱ በጣም ከባድ የሚያደርገው ይሄ ነው። ይሄ ደግሞ ትልቅ trauma ይፈጥራል ለሐኪሞችም ለማንም ሰው እያዩ ህይወት ሲያልፍ ማለት ነው። ይሄ በጣም ከባድ ነው። ይሄም ደግሞ የሚሆነው ቅድም ያው ከግንዛቤን ባሻገር ቸልም እንላለን እኛ ሰው እስኪደርስብን ድረስ አንማርም አንዳንዴና normally ያለውን ጊዜ አጣቦ ወይም ደግሞ ባገኘው አጋጣሚ ሰው ደም ቢለግስ በሀገራችን ውስጥ በእርግጠኝነት ወጣት ነው የምንበዛው፣ የደም እጥረት ይኖራል ብዬ አላምንም። ግን መሰጠትን ይፈልጋል። ቅድም እንዳልኩት awareness ኡ ያስፈልጋል። ይሄ challenge አሁን ሆስፒታል ላይ ያለው የፈለጉትን ያክል እያገኙ አይደለም። ቅድም እንዳልነው የሆነ ነገር በ percent እናስቀምጣለን። በእርግጥ የሰራነውን ነገር ስናስቀምጥ አሁን 100% የደም አቅርቦት 100% ነው መሆን ያለበት። ለምንድን ነው 100% የምለው? 99 ቢሆን already አንድ ሰው ህይወቱ አልፏል ማለት ነው። አንድ ቤተሰብ ተበተነ፣ ወይም ደግሞ አንድ ህፃን ወይ እናቱ ታርፍበታለች።
በሚቀጥለው ይሟላል የሚባል አይደለም።
አይደለም። አንዴ ካለፈ አለፈ። ይህንን ነው ትንሽ እንድንረዳ የምፈልገውና የሚከብደው አንዱ ይሄ ነው። ሌላ ደም ከመለገስ ጋር አያይዞ ብዙ ጥቅሞች አሉት። ትልቁ ጥቅም satisfaction ወይንም እርካታ፣ ሰውን ቅድም እንዳነሱት ሰውን በማትረፍ የግድ አንድ ሰው ደም ሲለግስ somebody ን አትርፌያለሁ ወይም አንድ ሰው አትርፌያለሁ ብሎ ነው የሚያስበውና ይሄ ትክክል ነው። ይሄ ራሱ ደስታን ይሰጣል፣ መንፈሳዊ satisfaction ይኖረናል። ቀጥሎ ያው የደም ዝውውራችንን፣ በካንሰር የመያዝ እድላችንን፣ iron ይከማቻል። አንዳንድ iron ክምችታችንን እንቀንሳለን። ከጤና ጋር ተያይዞ በካንሰር እንዳንያዝ ያግዛል። የልብ ምታችን ወይንም ደግሞ ከልብ ጋር ተያይዞ ያሉትን በሽታዎችን ይቀንሳል። እነኚህ ራሱ ከጤና አንጻር የሚሰጡ ጥቅሞች ናቸው። ስንለግስ like ሰው ስፖርት እንደሚሰራ ማለት ነው። ይሄ ሰውነታችን ደምን ሲያመርት active ይሆናል ማለት ነው። ለገስንም አልለገስንም፣ ከለገስን ሰው እናተርፍበታለን። ካልለገስን ግን 120 ቀን በኋላ ስራውን ጨርሶ ይወጣል። ልክ የሰው ልጅ ይወለዳል፣ ያድጋል፣ ይሞታል እንደምንለው እሱም ይሞታል፣ ደምም ይሞታል። ሌላ ነው ደግሞ system ውስጥ የሚገባው ማለት ነው። ካልለገስን ያ ደም ሰውነታችን በተፈጥሮ system ያስወግደዋል። ሌላ ደግሞ ወደ circulation ይገባል። ካልለገስነው ይህ ደም በራሱ ጊዜም ይጠፋል ማለት ነው፣ ይወጣል በተለያዩ system። አሁንም ይህንን አውቀን ራሱ ደም ብንለግስ ምንም ችግር የለውም። ሌላ እኔ ደግሜ በዚሁ ላነሳ የምፈልገው ሰዎች ሊለግሱ ሲመጡ maximum save ለማድረግ በየ3 ወሩ ሰው እንደሚለግስ ምንም ችግር የለውም። እነኚህን የጤና ጥቅሞችም አሉት። Plus ደግሞ ቤተሰባችንን ማህበረሰባችንን እናተርፋለን ማለት ነው። አንድ በጎ ስራም ሰራን ማለት ነው።
በጎነት ያው ካለህ ለሌሎች ደስታ መሆን ነው ማለት። እኔ ጋር ምን አለ ብለህ ስታስብ ያለህን ያንን ያገኘኸውን ነገር ለሌሎች ጥቅም ስታውል ያ በጎነት ሊባል ይችላል ብዬ አስባለሁ። ምክንያቱም አንተ ጋር የግድ ገንዘብ ላይኖር ይችላል፣ ወይም የግድ invest የምታደርገው ነገር ላይኖር ይችላል። ግን በጣም ብዙ የተሰጠህ ነገር አለ። ከዛ ውስጥ ምን ማድረግ እችላለሁ ብሎ ሲያስብ አንድ ሰው ለሌላ ሰው የምተርፍበትን ነገር ሲያስብ እጁ ላይ ብዙ ነገር ማግኘት ይችላል። ያንን ማካፈል ሲችል ያ ሰው በጎ አደረገ እንላለን። በጎነት ማለት ያ ነው፣ ለሌሎች መኖር ነው። ለሌሎች የሚጠቅማቸውን ነገር ማድረግ ነው በጎነት። በዛ ውስጥ ብዙ ደስታ አለ። በዛ ውስጥ ብዙ ሰው ይተርፋል። ለእኛ ትንሽ የመሰለን ነገር ለሌላው ግን የህይወት ጉዳይ ሆኖ የምናገኝበት ነገር ነው። እኔ አሁን ሄጄ በ3 ወር እንዳለው ብለግስም ባለግስም ለእኔ ምንም ላይሆን ይችላል፣ ግን እዛ ጋር የሚሞት ሰው አለ። ይሄንን አውቆ መለገስ ነው በጎነት ያሰኘው። ስለዚህ በዚህ የሚድን ሰው አለ፣ በዚህ የሚታከም ሰው አለ፣ በዚህ ህይወቱ የሚቀጥል ሰው አለ ብለህ አስበህ ስትሄድ ለዛ ሰው በጎ አደረግክ እንላለን። ስለዚህ ለሌሎች መትረፍ ነው በጎነት። ምን ያህል ደስታ አለው ለሚለው እንግዲህ ለሰው ከማድረግ የበለጠ ትልቅ ደስታ በምድር ላይ ያለ አይመስለኝም።
ከልብ ከልብ የሆነውን ስጦታ፣ በሰው ልጅ በገንዘብ የማይለካውን የሰው ልጅን የሚያተርፈውን ስጦታ ለ59 ጊዜና ለ50 ጊዜ መስጠት በጣም መታደል ነው፣ ትልቅነት ነው። ብዙ ተመልካቾቻችን ከእናንተ ብዙ ነገር ይማራሉ ብለን እናስባለን። ምክንያቱም እኛ የተወሰነ ደም ከኛ ሰጥተን ህይወት ማዳን የምንችል ከሆነ፣ የማይመለሰውን ህይወት ከተካን በራሱ የሚሰጠው ደስታና ሀሴት እናንተም ከምታነሱት ይልቃል። ሞክረው ቢያዩት ምናልባትም በየቤታችን ስላልገባ ሊሆን ይችላል የማናውቀው። ሲደርስብን ህመሙን ስናውቀው፣ የምንወደውን ሰው ከጎናችን ስናጣ ለካ መስጠት መልሶ እንደሚከፍል፣ መስጠት ሲሰጠን መስጠት ብቻ አይደለም ደስታ ያለው፣ ወገኔ ብለህ የምትሰጠውም ሰው ደስተኛ ሲሆን ሁለቱም ጋር ደስታ ነው የሚገኘውና እናንተም የልብ የሆነውን ስጦታ ከስጦታዎች ሁሉ የሚልቁትን ስለምትሰጡ በተመልካች ስምም በእኛም በጣቢያችን ስም ከልብ እናመሰግናለን። ምን መደረግ አለበት? አሁን ጊዜው ክረምት እንደመሆኑ መጠን ወጣቱ ማህበረሰቡም ደም እንዲለግስ መልእክት እንድታስተላለፍ እድል ልስጥህ።
አመሰግናለሁ። ያው እንግዲህ እንዳነሳችሁት እንደ ሀገርም ያው የደም ልገሳ ፕሮግራም ወይንም ደግሞ የደም ልገሳው ራሱ የተንጠለጠለው ትንሽ ትምህርት ቤቶች ወይንም ተማሪዎች ላይ ነውና ያው ማህበረሰቡ ይህንንም ተገንዝቦ፣ ያው እነሱ ልጆች ናቸው of course እዛ የሚለግሱትና የደም አቅርቦቱ አይቋረጥም። አሁን አንዴ ለግሰን አብዛኛውን ሰዎች ቅድም ሳላነሳ አንዴ ከለገሱ አመቱ ሙሉ የሚያስፈልግ ማይመስላቸው ሰዎችም አሉ። ያው ደም እኛ ጋር ተወስዶ የሚመጣው process ተደርጎ ጊዜያቶች አሏቸው። ለምሳሌ እስከ 35 ቀን ይቆያል ይላል። Platelet የምንለው ላቦራቶሪ ውስጥ ተለይቶ የሚሰራው ለብቻ የሚሰጠው እሱ የ5 ቀን እድሜ ነው ያለው። እንኳን 35 ቀን 15 ቀን አይቆይም። ይሄ ማለት ምንድነው? ቅድም ያነሳነው ፍላጎቱ በሰፊው አለ ለማለት ነው። ስለዚህ ማህበረሰባችን ይህንን አውቆ ደም መለገስ አለበት የሚል ሀሳብ ለማንሳት ነው። አሁን እንዳላችሁት ክረምት ነው። ክረምት ለደም ልገሳ ያው የተመቻቸ ነገር አይደለም። እንዳልኳችሁ ቅድም ለምሳሌ ፖስታ እንሰራለን፣ መብራት ኃይል እንሰራለን። እነኚህ የምንሰራቸውን በድንኳን ነው። ይህን ምናልባት ጊዜ የሌላቸው ይህን ችግርም ደግሞ እዛ ስንነግራቸው ተረድተው ጎራ ብሎ ለግሶ ከ10 እስከ 15 ደቂቃ በማይፈጅ ደቂቃ ውስጥ ሰጥተው ለግሶ የሚሄዱ አሉና እነሱንም ወደዚህ invite ለማድረግ ነው እዛ ጋር የምንሆነው። ሌላ እዛ ጋር የወጣ ነው አሁንም ፍላጎቱ በሰፊው ስላለ ነው። ባለሙያ እዛ መንገድ ላይ ቆሞ በዝናብም በቀንም እዛ ጋር የሚቆመው ሆስፒታል ላይ የሰው ህይወት እንዳይጠፋ ብለን ነው እና ማህበረሰቡ እነሱንም ሲያገኝ ባገኘው አጋጣሚ ጎራ ብሎ ቢለግስ። ሌላውን ብዙ የበጎ ስራዎች አሉ። ቅድም ስታነሱ ነበር እና የአቅመ ደካማ ቤቶችን መጠገን አለ፣ መስራት አለ። እነኝም የደም ልገሳም እዛ ውስጥ ተካቷል። ሆኖም ግን የደም ልገሳን አሁን እየጠየቅን ያለ ነው እኛ ፕሮግራም ተዘጋጅቷል። አዳማ ራሱ ሰፊ ከተማ ናትና ክፍለ ከተማ ከክፍለ ከተማ ፕሮግራም አዘጋጅቶ እኛም ቢጠሩን፣ ክረምት ላይ አንዱ challenge የሚሆነው የደም ልገሳ ታውጇል ወይም ደግሞ ክረምት ላይ ደም ልገሳ አለ ተብሎ ሁሉም ቦታ መድረስ አንችልም። So እኛ የምንላቸው ምንድነው፣ አንዱ ክፍለ ከተማውን ከጠራ ቀጣይ ደግሞ ሌላ ክፍለ ከተማ እንደዚህ እያደረጉ አንደኛ የደም አቅርቦታችንም ቀጣይነት ይኖረዋል። ህሙማንም በዚህ ምክንያት ህይወታቸው አይጠፋምና አሁንም ግን concern ቢሰጥ፣ በደንብ ትኩረት ቢሰጡት ፕሮግራሙን፣ እኛ ብቻችንን ምንም ማድረግ ስለማንችል ማለት ነው። ደም ባንክ እንደ ተቋም ደም ባንክ ነው አለ፣ ለዚህ ይንቀሳቀሳል። የሚዲያ አካላቶች፣ ተጽዕኖ የሚፈጥሩ ሰዎች ለዚህ ትኩረት ሰጥቶ የእኛም ነው ብሎ ማህበረሰቡ ሲወስድ አንድም ሰው በደም እጦት ምክንያት ህይወቱ አይጠፋም ማለት ነው። የኛ አላማም የኛ target ም ይሄ ነው። ደም እንሰበስባለን፣ ንጹህ ደምን ለታካሚ ማድረስ ነውና ይሄንን አውቆ የእኛን ስራ እኛን support እንዲያደርጉን፣ የእኛን ስራ እንዲያግዙን፣ የጋራችን ስለሆነ ጥቅሙ ማን ጉዳት እንደሚደርስበት አናቅም። የኛው ቤተሰብ ናቸውና የመኪና አደጋ ሰው በሰላም ወጥቶ በሰላም ሊገባ ነው የሚሄደው። ግን አጋጣሚዎች መኪና አደጋ ይከሰታል። በዛ ሰዓት ደም ያስፈልጋል። እንደነዚህ አይነት ነገሮችን ታሳቢ በማድረግ የሚዲያ አካላቶችም አስተዳደር ላይ ያሉትም የተለያዩ ሰዎች እዚህ ላይ ትኩረት ሰጥቶ ከኛ ጋር ቢሰሩ ለማለት ፈልጋለሁ።
እጅግ በጣም እናመሰግናለን። እንግዲህ በርካታ ጉዳዮች አንስተናል፣ ተሞክሯችሁን ነግራችኋል። ይህንን ግንዛቤ የመፍጠሩ አካል አንዱ አድርገን ወስደናል። እናንተም ሰፊ ጊዜ ሰጥታችሁ ከኛ ጋር ስለቆያችሁ በ OBN Horn of Africa ተመልካቾች ስም እጅግ ከልብ እናመሰግናለን።
እኛም ከልብ እናመሰግናለን።